የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
የኩኩ ቃል መግባት። ኩኩ ግዴለሽ አሞራ ነው። መዝናናትና መተኛት ይወዳል። ወላጆቹም እሱ ከሚኖርበት ዛፍ ጥቂት አልፈው ይኖራሉ። ጎጇቸው እያረጀና ለመፍረስ ጥቂት ብቻ የቀረው ነበር። ብዙ ቀን ኩኩን ጠርተው ጎጇቸውን እንዲያድስላቸው ይጠይቁት ነበር። እሱም በሚቀጥለው ቀን እንደሚያድስላቸው ሁሌም ቃል ይገባል። ግን የሚቀጥለው ቀን ቢመጣም ኩኩ ቃል የገባውን ማድረግ አይችልም። እየበላ እየጠጣ እየተኛ ቀኑን ያሳልፋል። በቃ ነገ አድስላቸዋለሁ፣ ችግር የለም እያለ ቀኑን ይጨርሰዋል። በየቀኑ መዝናናቱን ቀጠለ። የወላጆቹን ቤት ማደሱን ቢያስታውሰውም ችግር የለም ነገ አድስላቸዋለሁ እያለ ለራሱ ቃል ይገባል። እነሱም ደጋግመው ሲጠይቁት ቃል ገባላቸዋለሁ ይላቸዋል። ግን መቼም አላደረገውም። በቀጣዩ ቀን ሁሌም ዛሬ ይሆናል። ዛሬ ደግሞ እሱ በመዝናናትና በመተኛት ተወጥሯል። አንድ ቀን ኃይለኛ ዝናብ መዝነብ ጀመረ። የሚያስፈራ ነፋስም ይነፍስ ጀመር። የኩኩ ወላጆች ጎጆም እንዳልነበር ሆነ። በዝናቡና በንፋሱ ምክንያት ብትንትኑ ወጣ። ዝናቡና ንፋሱ እንዳቆሙ ኩኩ ወደ ወላጆቹ ጎጆ እየበረረ መጣ። ያየውን ማመን አልቻለም ነበር። ጎጆ ብትንትን ብሏል። ወላጆቹም የሉም። በጣም አዘነ። በራሱ ስህተት ወላጆቹን አደጋ ላይ መጣሉን ሲረዳ በጣም ከፋው። በራሱ ተበሳጨ። ነገ ነገ ባይል ኖሮ፣ በኋላ በኋላ ባይል ኖሮ እንዳይፈጠርም ነበር። በፈራረሰው ጎጆ አጠገብ ተቀምጦ ራሱን ወቀሰ። የሰራው ስህተት ትክክል እንዳልነበር በደንብ ገባው። ኋላ ላይ ወላጆቹ አዲስ ጎጆ ሰርተው አገኛቸው። ደህና በመሆናቸው እፎይታ ተሰማው። ከአንገቱ ጎንበስ ብሎም ወላጆቹን ይቅርታ ጠየቃቸው። ቃልን መጠበቅ ለሌሎች ፍቅርና እንክብካቤ መስጠት ነው። ስራን ለነገ አናስቀምጥ፣ ነገ ነገን ይፈጥራልና።
የኢትዮጵያ ልጆች ቴሌቪዥን